አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡኽት ኡስማን የሀያት ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በችፕስ አሰራር መጥተናል ማለት ነው። ቀጥታ ወደ አሰራሩ እንሂድ ማለት ነው።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ይህንን ይመስላል። ዛሬ ደግሞ እንግዲህ ያው ቺፕስ ስሪ ተብያለሁኝ። ቺፕስ ልሰራ ነው ማለት ነው። የቺፕስ አሰራር ቀጠን አድርጌዋለሁኝ። እንደዚህ ዘይታችን ይኸው ሙቋል እንደምታዩት። ቢስሚላህ ቢስሚላህ። እንደዚህ ዘይት የምፈራው ነገር የለኝም። የምር በጣም ነው የምፈራው ዘይት። ውይ አይሻብኝ፣ ልጆቼን እፈራለሁ። ሮመዳን በመጣ ቁጥር እንዴት አባቱ ነው የሚያልቅልኝ ይሄ ሮመዳን እያልኩ እፈራለሁ። አይ እንዴት ቀጠኝ። ቢስሚላህ ቢስሚላህ። ትልቋ ትሰቂኝ እንዴ መነካኪያውን አምጪ። ይቻትላችሁ እዚሁ ኩሽና አይደለም የምጠብሰው። በነገራችን ላይ ያው ከሰል አያይዤ እዚች የእቃ ቤት ናት። ያው ፈራርሻታለሁ፣ እንደዚህ ፈራርሻታለሁ የእቃ ቤቷን ማለት ነው። ቡና ምናምን ነገር እዚሁ ነው የሚጠጡት። ያው በርከት ያለ ሰው ምናምን ሲመጣብኝ ነው ሶፋው ጋዛ ሳሎን የምሄደው እንጂ እንደዚህ ቀለል ላለ ሰው እዚሁ ነው ቡና ማፈላው ምን ምለው ምናምን ነገር ማለት ነው። ትመቸኛለች፣ ቀለልም ያለች ናት። በዚች ጋር ይኸው ወደ ውጭ መመልከቻዬ እዚቹ ናት። በዚች ሱቅ ሲመጡ ይታየኛል። እዚች ሆናለሁ ማለት ነው። ውሃዬም ይኸው እዚሁ ነው። በቃ እንትን ያለች ናት ማለት ነው። ማቡኪያዬም ይኸው እቺ መደርደሪያ ናት። እዚሁ ነው የሰራኋት። ጎረቤቴ ነው የሰራልኝ እዚሁ ማለት ነው። ከዛ የምፈልገው ነው ከዚች ወጣ አረጋለሁኝ። እዚቹ እንትን እላለሁ ማለት ነው። እዚቹ ነው የምንበላው የምንጠጣው። እቺ መብለያ ክላሳችን ናት እና ሽንኩርት ነው የመሰለኝ። ጥቁር ጥቁር አለ ዘይቱ ላይ ደግሞ ዝንብ እንዳይመስላችሁ እንትን ነው፣ ሽንኩርት ነው። ሽንኩርት የጠበስኩበት ዘይቱ ያው ሆኖ ነው ማለት ነው እንጂ እንትን አይደለም፣ ሽንኩርት ነው። እና ሀባይብ እስኪ የዛሬው ደግሞ ሽንኩርት ነው። እሺ ይሄ ያረረ ሽንኩርት ነው። ሽንኩርት ነው። ዘይቱን ሽንኩርት ስለጠበስኩበት ባለፈው ሩዝ ሰራ አይታችሁኛል። እና ዘይት ጠብሳለሁ አንዴ አንዴ እንደዚህ እንትን ሲለኝ በረጃጅሙ አደርግና እጠብስና ዘይት ከላይ ሽንኩርት ጠብስና ከላይ ከሩዙ በላይ አደርጋለሁ ማለት ነው። እና ሀባይብ ይሄንን ይመስላል። መብራት እስከሚገባ ድረስ እንደዚህ በከሰላችን እየተጠቀምን ነው ማለት ነው። ነገሩ መብራት ምንም አያደርግልኝም ማለት የወር ክፍያ ብቻ ነው የሚቀርብኝ። ሌላ ሁሉም ነገር እሰራለሁ በከሰሌ። በቃ በሚቻለው አቅም ኢትዮጵያዊ እንደሚኖረው ሰው እየኖርኩ ነው። አልሐምዱሊላህ። ዋናው ጤና ነው። መድኃኒት የማይገኝለት ሞት ነው። ጤና ካለ ሰው ከቆመ ካልሞተ ማለት ነው ለመኖር ቀላል ነው። ዘዴው ሁሉ በጣም ቀላል ነው። አልሐምዱሊላህ። አሁንማ እንደዚህ ሆኖ ሀገሩ እየሰለጠነ ባለበት ላይ ሆነን የኛ አያቶች የኛ ቅድመ አያቶች ምን ላይ እንደነበሩ ያው በታሪክ እናውቃለን። ሲያወሩ እንረዋል ማለት ነው። ውሃ ከየት እንደሚቀዳ፣ ሌሊት እንደሚፈጭ በወፍጮ በእጅ ምናምን ብቻ ብዙ ታሪክ ያው ታውቃላችሁ አያቶቻችን የሚያወሩን ተረት ማለት ነው። እኛም አልሐምዱሊላህ መብራት ጠፋብን ብለን መብራት አጣን ብለን እንበሳጫለን። ግን አለማወቅ ነው፣ የምር አለማወቅ ነው እንጂ እንትን ነው፣ ቀላል ነው ሁሉም ነገር ለመኖር በጣም ቀላል ነው።
እንዲያ በቃ እኖራለሁ ብላችሁ እንዲያሰባችሁ ትኖራላችሁ። ምንም የሚቸግራችሁ ነገር የለም። የግድ እንደዛ እንዲያረብ አገሩ እንደዛ እንሁን ካላችሁ ግን በጣም ከባድ ነው ኢትዮጵያ ላይ ማለት ያ ያደገ ሀገር ነው። እዛ ሀገር አይታችሁ ስትመጡ ትንሽ ይከብዳል። በእርግጥ ግን ትኖሩታላችሁ። ቀላል ነው ለማለት ያክል ነው። ቺፕሳችን በዚህ መልኩ እንግዲህ እንደዚህ እየፈላች ነው፣ እየፈላች ነው፣ እየፈላች ነው። ፈረህ ትወዳለች ድንች የምር አታምኑም። ከቅዳሜ እስከ ቅዳሜ ቢያንስ 2 ኪሎ ወይም 3 ኪሎ ድንች ይገዛሉ። 3 ኪሎ ተገዛው በቃ አሪፍ እስከ ቅዳሜ ይደርሳል። 2 ኪሎ ተገዛው ትንሽ አነስ ይለኛል። በጣም ነው የምትወደው ድንች። እኔም እወዳለሁ በነገራችን ላይ። አሁን ሰው በድሮ ጊዜ ከጭንቁላ፣ ከቶፋ፣ ከቆርቆሮ የሆነ የቆርቆሮ ቶፋ ታውቁት ሆነ የቆርቆሮ ብረቱ እሳት እንትን የሚልበት እሱን ታውቁት ሆነ በዛ ተዛ ንፍሮ አይጠፋም ነበረ ድሮ ማለት ነው። ድሮ ድሮ ዛሬ እነ ደመቁ እነ ከሌ እነ ገሌ አረብ ሀገር ሄደን ተለወጥን እንጂ ድሮ ክረምት ላይ በተለይ ከዛ ውስጥ ንፍሮ አይጠፋም ነበር። ከዛ ውስጥ ንፍሮ ተጠፋ ከባድ ጦርነት ነበር ቤተሰብ ጋር የሚፈጠረው። እና የኔ ልጅ ደግሞ ተጣውላዋ ላይ የምትበላ ነገር ከጠፋች ሌላ አደጋ ነው። እንጀራ አይደለም፣ እንጀራ ራሱ ፈራህ ማለት ነው። ወላሂ ላዚም አታምኑ። ጠዋት ሽሮ በርከት አድርጌ ሰራሁና ቁርሳችንን በልተን ስናበቃ እንደዚህ በከሰሉ እንዳይጠፋ ብዬ ሰራሁ። ምሳችንን በላ ነው ያን ሽሮ፣ እራታችንንም በላ ነው። ጠዋት ደግሞ ሌሊት እነሱ ይነሳሉ ብያቸዋለሁ። ቀደም ብለው ተነስተው ምንድነው የምንበላው አሉኝ። ጣውላው ላይ አጥተው ሽሮ አለ ላሞቅልሽ እንዲህ አልኳት። ወቅ ሲለኝ እኮ አለኝ ሽሮ ሽሮ ነው የሚለኝ። ሽሮ ብቻ ነው የምታበይን ወቅ ሲለኝ እኮ ሽሮ ሽሮ ነው የሚለኝ አለች። ቆይ የለሽ ይቺው ሽሮይቱ ድሮ እያረረኝ በጎመን ነበር እያልኩኝ ማለት እነሱ ጊዜያቸው ነው። በእርግጥ አይደለም የነሱ ጊዜ የኛንም ጊዜ ለውጦታል። በጣም አሪፍ ላይ ነው ያለ ነው አሁን ዘመኑ በቃ ወቅቱ ማለት ነው አሪፍ ላይ ነው ያለው። አልሐምዱሊላህ እገሌ ይርባዋል የምትሉት ሰው የለም አሁን ኢትዮጵያ። በቃ እኔ በማውቀው ሰው ሊኖር ይችላል። በእርግጥ አላውቅም ደግሞ ግን እኔ በማውቀው ሰው እንደዛ እንደ ድሮ ተቸግሮ በጣም የሚራብ ሰው የለም። እስካሁን ድረስ እኔ የማውቀው ሰው የለም። ዲሃ የተባለ ምግብ አይደለም የሚቸግረው፣ የሚቸግረው ልብስ በቃ አለ አይደለ ይኸው አጣፍጦ መብላቱ ምናምን ዘይት፣ በርበሬ ምናምን እንጂ እንጀራ ከቤቱ አይጠፋም። በድሮ ግን ያው ታውቃላችሁ ብዙዎቻችሁ የገጠር ልጆች እየተበዳደረ ነበር የሀገራችን ሰው የሚወጣው። አሁን እንደዛ የለም። አበድሩኝም ብሎ የሚሄድም የለም። ሲጀመርም ተበዳሪም የለ፣ አበዳሪም ለሚያበድረው ሰው የሚያገኝ አይመስለኝም። አላውቅም ብቻ እና እንደዛ እላችኋለሁኝ። አቤት ምንድን ነው? መርፌ አለ አንዷ 2 ብር። ሱቅ እየጠሩኝ ነው። ይህንን ይመስላል። ስትበስል ደግሞ እንገናኛለን። ሰው በምታዩት በዚህ መልኩ እንግዲህ አወጣሁትኝ ማለት ነው። ያው ነጣ ይላል በእንትኑ ሆኖባችሁ ነው በጮሬው። እዛ ደግሞ መልሰን እናረጋለን ማለት ነው። እሺ ማሚ እንዴት ነሽ? ሰላም ነው?
አዎ።
እንዴት አየሽው? ምርጥ ነው ወይስ?
ምርጥ ነው።
እሺ አሁን ሳህና ታመጫለሽ። ሳህናው ላይ ገለብጥልሽና በካቻብሽ ትበያለሽ። በይ ተነሽ ሳህና እንጂ። እሺ ሀባይብ ይኸው እንደምታዩት ከቻፕ ይኸው እዛ ሀገር ላይ ያው አለ። ይኸው እንደምታዩት አለ። 200 ብር ነው የሚሸጠው። ይኸውላችሁ እኔ ግን የምበላው በሻጣ ነው። በሻጣ ነው የሚመቸኝ። እሺ ማሚ በአስተያየት ስጪ። እንዴት አየሽው? ታጉርሻቸው ነው። እስቲ እንዴት አየሽው? እንዲሁ እንዲህ አድርገሽ ተቀምሺው። ቢስሚላህ። ያው እዛ ሀገር ስለምበሉ አገር ውስጥ ያሉት እንደው ምናልባት ቢሰሩ ብዬ እንጂ እዛ ሀገር እንኳን ያው ስራችሁ ነው።
እዛ ሀገር እየሰራ ስለምበላ እንትን አይልም ማለት ነው። አይደንቃችሁም? ያው እኔ የምቀርጽላችሁ ማለት እዛ ሀገር ያለው ሁሉ እዛ ሀገራችን ላይ እንዲህ ያለ ነው። እንድታውቁ እንድትረዱ ነው። ሁሉም አለ። በጣም አሪፍ ነው። ይችን እና ይችን ከቪዲዮ ውጭ እናደርጋታለን። ይህንን ይመስላል ማለት ነው። ሀባይብ ሀገራችሁ ገብታችሁ ለመብላት እንደዚህ ያብቃችሁ። በሀገራችሁ እንትን የምሬ ነው የምላችሁ። ድንቹና ቀይ ስሩ ራሱ ይለያል። የዛ ሀገር ቶሎ አይበስልም። የዛ ሀገር ግን ቶሎ ይበስላል። ለምን እዛ ሀገር ብዙ ነገር ሂዶ ምናምን ምናምን ብቻ ብዙ process አለው ሰውር ለመግባት ማለት ነው። ይሄ ግን ከዙ ከመሬት ተቆፍሮ ዝቹ ዝቹ ስለሆነ እንዲሁ አላቅም ብቻ ቀይ ስሩ ራሱ 10 ደቂቃ በቂ ነው ለመብሰል ማለት ነው። ይገርማችኋል። እዛ ሀገር አሁን አይበስልም አይደለም። ከትፋችሁ ቀርታችሁ በመፈቅፈቂያ ራሱ ፈቅፍቃችሁ ስትጥዱት ቢያንስ አንድ ሰዓት እንደዛ ይፈጃል። እዛ ሀገር ግን 30 ደቂቃ የማይፈጅ 10 ደቂቃ 15 ደቂቃ በቂ ነው ማለት ነው። ይለያል። እና አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ሰላሟን መልሶ በሰላም በፍቅር የምንኖርባት ሀገር ያድርግልን። አላህ በያላችሁበት ይጠብቃችሁ። ከሀገር ውጭ ያላችሁ በሰላም ለሀገራችሁ ያብቃችሁ። ሀገር ውስጥ ያላችሁ ሀገራችን ተረጋግቶ በሰላም የምንኖር ያድርገን እንላለሁኝ። ይህንን ይመስላል። ከተመቻችሁ like፣ share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።